ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ግሪን ላይት ፕላኔት በመላው አፍሪካ 100 ሚሊዮን የኤሌክትሪክ ኃይል የማያገኙ ቤቶችን በፀሐይ ኃይል ብርሃን እንዲያገኙ ለማድረግ የሚያስችል ፕሮጀክቱን ይፋ አደረገ። ፊደልቲ ግሮዝ ፓርትነርስ በተባለ ድርጅት የ10 ሚሊዮን ዶላር ፋይናንስ የሚንቀሳቀሰው ይህ ፕሮጀክት ትኩረቱን ያደረገው ከሰሃራ በታች ያሉ ሀገራትን ነው። የአሜሪካ ኩባንያ የሆነው ግሪን ላይት ፕላኔት በማደግ ላይ ላሉ ሀገራት ዜጎች የሚውሉ የሶላር ዕቃዎችን እያመረተ በመሸጥ ይታወቃል። ግሪን ላይት ፕላኔት ከ3 ሚሊዮን በላይ በጣራ ላይ የሚቀመጡ ለብርሃንና ሞባይል ቻርጅ ለማድረግ የሚረዱ የሶላር ቁሳቁሶችን በህንድና አፍሪካ በመሸጥ 15 ሚሊዮን ዜጎችን ተጠቃሚ ማድረጉ ይነገርለታል። IFC በተባለው ድርጅት የተሰራው ሪፖርት እንደሚጠቁመው ከሰሃራ በታች ባሉ ሀገራት ውስጥ ያሉ ከ600 ሚሊዮን በላይ የኤሌክትሪክ ብርሃን ተጠቃሚ ያልሆኑ ሰዎች በዓመት ለናፍጣ፣ ባትሪና ሻማ 11 ቢሊዮን ዶላር ያወጣሉ። ከዚህ አንጻር አንድ solar panel የሚያወጣው ከ10 ዶላር አለመብለጡ በጣሙን አዋጭ ነው ተብሎለታል። አፍሪካ ውስጥ እንደ አውሮፓውያን አቆጣጠር በ2012 ቢሮውን የከፈተው ድርጅቱ በ2020 በመላው አፍሪካ 100 ሚሊዮን የሚሆኑ ቤቶችን የሶላር ኃይል ተጠቃሚ ለማድረግ አቅዷል።